الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
كل نفس ذائقة الموت ثم إلينا ترجعون.
العدة العدة عباد الله، الاقتصاد ليوم الحساب، الاستعداد ليوم الميعاد። ዝግጁ ልንሆን ይገባናል ለቀጠሮው ቀን። ሁላችንም በቀጠሮ ላይ ነው ያለነው። ወደ ኸይር ስራ እንሽቀዳደም። ከሰላት ብዙ ሰግደናል፣ ሱናን ጨምረናል፣ ጾማችን በአግባቡ ጾመናል። የአላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸውን ፈራኢዶችን አድርሰናል። እስቲ ነፍሳችንን እንፈትሽ። ሁላችንም ከማዕሲስ ርቀናል እንዴ ወይንስ ገፍላ ላይ ነን?
أينما تكونوا يدرككم الموت ولو كنتم في بروج مشيدة.
አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እናንተ የትም ብትሆኑ አላህ ሱብሓነሁ ወተዓላ ሞትን መለከል መውትን ይልክባችኋል፣ ሞት ይደርስባችኋል ይላል አላህ ሱብሓነሁ ወተዓላ።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ሁሉም ነፍስ ሞትን ትቀምሳለች። ምንዳችሁን የምትመነዱት የሚከፈላችሁ የቅያማን ቀን ነው ይላል አላህ ሱብሓነሁ ወተዓላ። አልየውመ አመል ወገደን ሒሳብ ያ አብደላህ። ዱንያ ላይ ስራ ነው፣ አኼራ ላይ ሒሳብ ነው።
تبارك الذي بيده الملك وهو على كل شيء قدير، الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ያ የጠራ የሆነው ጌታ አላህ ሱብሓነሁ ወተዓላ በሱ ንግስና የሆነው ጌታ እንዲህ ይላል፣ አለዚ ኸለቀል መውተ ወልሐያት ሊየብልወኩም አዩኩም አሕሰኑ አመላ። ያ ጌታ ሞትንም ሐያትንም የፈጠረው ከእናንተ ውስጥ ማነው አሳምሮ የሚሰራው፣ ኸይር ስራን የሚሰራው ማነው የሚለውን እኛን ሊፈትነን ነው። በገፍላ ላይ ልንሆን አይገባንም።
اقترب للناس حسابهم وهم في غفلة معرضون.
አላህ ሱብሓነሁ ወተዓላ ለሰው ልጆች ሂሳባቸው ቀረበላቸው፣ እነሱ ገፍላ ላይ እያሉ አለ። እነሱ ገፍላ ላይ እያሉ ገፍላ ላይ ልንሆን አይገባንም።
قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون.
በእናንተ ላይ የተወከለ በእናንተ ላይ ኃላፊነት የተሰጠው መለከል መውት ይይዛችኋል፣ አይቀሬ ነው። አጀላችሁ ከደረሰ ወደ ኋላ መመለስ የለም። ሞት ሲመጣባቸው ወዚያው እንኳን ልናገር ቢሉ አይችሉም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلوات ربي وسلامه عليه وعلى آله وسلم تسليما كثيرا. أما بعد، አላህ ስብሓነሁ ወተዓላ ያገራው ከሆነ ከወንድማችን እንዲሁም ከአስተማሪያችን የምንጨምረው እዚህ ቦታ ላይ ቢኖር አላህ ስብሓነሁ ወተዓላ ይህን ሞት ሁሉንም አካል እንደሚይዘው ለማንም እንደማይቀር አላህ ስብሓነሁ ወተዓላ ሲናገር ምን አለ?
أينما تكونوا يدرككم الموت ولو كنتم في بروج مشيدة.
አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እናንተ የትም ብትሆኑ አላህ ስብሓነሁ ወተዓላ ሞትን መለከል መውትን ይልክባችኋል፣ ሞት ይደርስባችኋል ይላል አላህ ስብሓነሁ ወተዓላ። እናም እኛ ሰማይ ላይም ብንሆን ምድር ላይ የብስ አካል ላይም ብንሆን ባህር ውስጥ አፈር ውስጥም ብንገባ የትም ብንደበቅ ትልቅ በሆነ ሕንፃ ውስጥ እንኳን ብንገባ ይህ ሞት የሚባለው ነገር ከአንዳችንም አይቀርም። ሁላችንም ላይ ይህ ሞት ያገኘናል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ይህን ትልቅ የሆነ ምክር በማስታወስ አብዙ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ወቀድ ጃአ ዐንደ ትርሚዚ من حديث أبي هريرة رضي الله تعالى عنه أنه قال: أكثروا من ذكر هاذم اللذات። ይህን ጥፍጥና ቆራጭ የሆነውን ሞት ማስታወስን አብዙ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሞት እኮ ወላሂ ጥፍጥናን ይቆርጣል። ከባለቤት ጋር የነበረውን ጥፍጥና ይቆርጣል። የዱንያን ጥፍጥናን ይቆርጣል። የልጆችን ጥፍጥና ይቆርጣል። አንድም ዱንያ ላይ ያለ የሚባል ጥፍጥና አይቀርም። ያንን ነገር ቢቆርጠው እንጂ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዛ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ላይ እየቆሙ ጃአት الራጅፋ ተትበዑሃ الራዲፋ ጃአ الموت ቢማ ፊህ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሞት መጥተዋል እያሉ ነቢዩ ሰለላሁ ዐለይሂ ወሰለም በየሌሊቱ እየቆሙ በሞት ያስታውሱ ነበር ማለት ነው። ናም ሞትን ሁልጊዜ ልናስታውሰው ይገባል። ናም እኛ ሞትን የምናስታውስ ቀብር ውስጥ እንደምንገባ የምናውቅ ከሆነ ረጅም ተስፋን እንተዋለን፣ በኸይር ስራ እንሽቀዳደማለን። መዓሲ ከሆኑ ከትልልቅም ሆነ ከትንንሽ ወንጀሎች እንርቃለን። ለዛ ነው አነስ ብን ማሊክ እንዲህ የሚለው። ናም ወሀከዛ አደቃቅ ኢማሙ ደቃቅ የሚባል ትልቅ ዓሊም ምን ይላል? ይህ ሞት የሚባለው ነገር ናም መን ዘከረ ልመውት እንተፋ ቢሰላስ፣ ሞትን ያስታወሰ በሶስት ነገር ይጠቀማል ይላል። ናም ታጂል ተውባ ወዐመል ሳሊሕ ወጣዓ፣ ኸይርን ስራ መሽቀዳደም፣ ተውበትን ማቻኮልን፣ እንዲሁም ረጅም ተስፋን መቁረጥና ከወንጀል መራቅን በዚህ ነገር በሶስት ነገራቶች ይጠቀማል ይላል። ወላሂ እኛ ተውበት አድርገን መምጣት ምንፈልግ ከሆነ አሁን ያለንበትን አህዋል እኛም እንደዚሁ እንደምንሞት ልናስታውስ ይገባናል። ናም ሞት ለማናችንም አይቀርም። አልመውቱ ካሱን ኩሉ ናስ የሽረቡሁ ፈያ ለይተ ሽዕሪ ባዕደ ዳሪ መዳሩ። ይህ ሞት የሚባለው ነገር መጠጫ ነው፣ ሁሉም አካል የሚጠጣበት የሆነ። ወይንም አልመውቱ ባቡን ኩሉ ናስ የድኹሉሁ ፈያ ለይተ ሽዕሪ ባዕደ ዳሪ መዳሩ። ነገሩስ እኛ አውቀናል፣ ሁላችንም እንደምንሞት ሞትን እንደምንቀምስ ሁላችንም አውቀናል። ነገር ግን ከሞት በኋላ ይህን በር ከገባነው በኋላ የኛ አህዋል ምን እንደሚሆን ያ ነው የሚያሳስበው። ነቢዩ ሰለላሁ ዐለይሂ ወሰለም ከማ ጃ ምን ሐዲስ በራ ብን ዓዚብ ረዲየላሁ ተዓላ ዐንሁ ጀለሰ ነቢዩ ሰለላሁ ዐለይሂ ወሰለም ፈበካ ሐታ በለ ሰራ ፈቃለ ሊምስሊ ሃዛ ፈአዒዱ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ቀብር ላይ እየተቀበረ ቀብር ላይ መጥተው ቆሙና እንዲሁም ተቀመጡና ያለቅሱ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሞትን እያስታወሱ ሲያለቅሱ እንባቸው አፈሩን ያረጥበው ጀመር።
ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ አምሳያ ለዚህ ቀብር ስሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ይህ ሞት የሚባለው ነገር እንደተባለው ትልቅ የሆነ ስካር ያለው ነው። ይህ ሞት የሚባለው ትልቅ ፍትና ያለው ነው። ወቀድ ጃአ ዐንደ አልቡኻሪ من حديث عائشة رضي الله تعالى عنها أنها قالت: لما حضر النبي صلى الله عليه وسلم الوفاة أخذ بحرقة وبين يديه علبة وجعل يدخل هذه الخرقة في الماء ويمسح وجهه فيقول: لا إله إلا الله إن لهذا الموت لسكرات አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ሞት የቀረባቸው ጊዜ አጠገባቸው ትንሽ ዕቃ ነበረች። በዛ ዕቃ ውስጥ ጨርቅን እየነከሩ ፊታቸውን ያብሱ ነበር፣ ያቀዘቅዙ ነበር። ከዛ በኋላ ምን አሉ? ላኢላሃ ኢለላህ፣ ይህ ሞት እኮ ትልቅ የሆነ ስካር አለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሞት የሚባለው ነገር ትልቅ የሆነ ፊትና ነው። ሁላችንም እንደሚደርስብን ልናቅ ይገባናል። አይቀርልንም። ሁላችንም ይህን ቀብር እንገባለን። ናም ነገሩ ለዚህ ሀገር ልንዘጋጅ ይገባናል። يقول عبد الله بن عمر رضي الله تعالى عنه: أخذ النبي صلى الله عليه وسلم على منكبي فقال: يا عبد الله كن في الدنيا كأنك غريب أو عابر سبيل አሉት ነቢዩ ሰለላሁ ዐለይሂ ወሰለም። وكان يقول عبد الله بن عمر رضي الله تعالى عنه: إذا أمسيت فلا تنتظر الصباح، وإذا أصبحت فلا تنتظر المساء، خذ من صحتك لمرضك وخذ من حياتك لموتك እያለ ይመክር ነበር ማለት ነው። ይህ ትልቅ የሆነ ሰሃቢ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ትከሻዬን ያዙኝና ዱንያ ላይ እንደ እንግዳ ወይም እንደ መንገደኛ ሁን፣ በዚህ መልኩ ነው ልትኖር የሚገባው አሉኝ ይላል። ምክንያቱም አንድ አካል እንግዳ ከሆነ ወይም መንገደኛ ከሆነ ቤት ልስራ አይልም፣ ትልቅ ግንባታን ልስራ አይልም፣ ትልቅ ሀብትን ላካብት አይልም። ባይሆን ወደዛ የሚያደርሰውን ነገር ነው የሚይዘው። እኛም ሙሳፊሮች ነን፣ እኛም መንገደኞች ነን፣ እኛም እዚህ ሀገር ላይ እንግዶች ነን። ከዛ በኋላ ዳሩል ቀራር ያር የማይቀረውን ጀነት ወይም እሳት ያ ዘላለማዊ የሆነውን ሀገር እንሄዳለን። ስለዚህ ለዚህ ሀገር እኛ ልንዘጋጅ ይገባል። እሱም ይህን ሐዲስ ተረድቶ ምን ይል ነበር? አንተ ካነጋህ አመሻለሁ ብለህ እንዳትጠብቅ ሞት ድንገት መጥቶ ይይዛልና፣ እንዲሁም ካነጋህም አመሻለሁ አትበል፣ ስታመሽም አነጋለሁ አትበል። በሰዓቱ መስራት ያለብን ነገር ልትሰራ ይገባል። ሞት ድንገት ይመጣልና። إن من يطلبه الموت على غرة منه جدير بالوجل። ሞት በድንገት መጥቶ ከተፍ ብሎ የሚይዘው አካል በፍርሃት በስጋት ሊሆን ይገባዋል። ሁልጊዜ በጥንቃቄ ሊሆን ይገባዋል። ናም ሁላችንም እንሞታለን። የቁል አብዱላህ ዑመር ብን አብዱልአዚዝ ረሂመሁላህ إنما خلقتم للأبد ولكنكم تنقلون من دار إلى دار። እናንተ የተፈጠራችሁት ለዘላለም ነው፣ ባይሆን ከአንድ ሀገር ወደ ሌላ ሀገር ትሸጋገራላችሁ እንጂ ይላል። እኛ እስቲ ያስቡት፣ እናታችን ሆድ ውስጥ ነበርን። ከዛ በኋላ ወደ ዱንያ አላህ ሱብሓነሁ ወተዓላ አመጣን። ከዛ በኋላ ወደ ቀብር እንገባለን። የው ዛሬ የቆፈራችሁትን ቀብር ሁላችሁም ማለት ነው። ወደዚህ ቀብር እንመጣለን። ከዛ በኋላ የቅያማ ቀን አላህ ፊት ሁላችንም እንሰበሰባለን። አላህ ሱብሓነሁ ወተዓላ በሰራነው ሙሐሰባ ያደርገናል። አላህ ሱብሓነሁ ወተዓላ ምንዳችን የቅያማ ቀን እሱ እንደሚከፍለን ሲናገር
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ሁሉም ነፍስ ሞትን ትቀምሳለች። ምንዳችሁን የምትመነዱት የሚከፈላችሁ የቅያማን ቀን ነው ይላል አላህ ሱብሓነሁ ወተዓላ። አልየውመ አመል ወገደን ሒሳብ ያ አብደላህ፣ ዱንያ ላይ ስራ ነው።
አኼራ ላይ ሒሳብ ነው። አኼራ ቀብር ውስጥ ከገባ በኋላ ሁለት ረካውን እንኳን ልስገድ ብትል አትችልም። ያ ዳሩል አኺራ ማለት እኮ የሂሳብ አገር እንጂ የሥራ አገር አይደለም። ናም አላህ ሱብሓነሁ ወተዓላ የፊትና አገር የሥራ አገር ያደረገው ዱንያን ነው።
تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ያ የጠራ የሆነው ጌታ እንዲህ ይላል፣ ተባረከ አለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይን ቀዲር። ያ የጠራ የሆነው ጌታ አላህ ሱብሓነሁ ወተዓላ በሱ ንግስና የሆነው ጌታ እንዲህ ይላል። ምን ይላል? አለዚ ኸለቀ አልመውተ ወልሐያት ሊየብሉወኩም አዩኩም አሕሰኑ አመላ። ያ ጌታ ሞትንም ሐያትንም የፈጠረው ከእናንተ ውስጥ ማነው አሳምሮ የሚሰራው ኸይር ስራን የሚሰራው ማነው የሚለውን እኛን ሊፈትነን ነው። አላህ ሱብሓነሁ ወተዓላ ያዘዘውን ታዞ አላህን ሱብሓነሁ ወተዓላ የተገናኘ ከሆነ ከዛ በኋላ አላህ ሱብሓነሁ ወተዓላ የጀነትን ሀገር ሲያስገባው ያችኛዋን ውድ የሆነችዋን ሀገር ሲያስገባው እምቢተኛ ሆኖ ፈተናው ላይ የወደቀን ግን አላህ ሱብሓነሁ ወተዓላ እሳት ውስጥ ያስገባዋል። ስለዚህ ለዚህ ሀገር እኛ ልንዘጋጅ ይገባናል። አልዑዳ አልዑዳ ኢባደላህ፣ الاكتساب ليوم الحساب، الاستعداد ليوم الميعاد። اክትሳብ ልናደርግ ይገባናል ለሂሳቡ ሀገር ዝግጁ ልንሆን ይገባናል ለቀጠሮው ቀን። ሁላችንም በቀጠሮ ላይ ነው ያለነው። ወደ ኸይር ስራ እንሽቀዳደም። ከሰላት ብዙ ሰግደናል፣ ሱናን ጨምረናል፣ ጾማችን በአግባቡ ጾመናል። የአላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸውን ፈራኢዶችን አድርሰናል። እስቲ ነፍሳችንን እንፈትሽ። ሁላችንም ከማዕሲስ ርቀናል እንዴ ወይንስ ገፍላ ላይ ነን? ናም እኛ ገፍላ ልንሆን አይገባንም። በገፍላ ላይ ልንሆን አይገባንም።
اقترب للناس حسابهم وهم في غفلة معرضون.
አላህ ሱብሓነሁ ወተዓላ ለሰው ልጆች ሂሳባቸው ቀረበላቸው፣ እነሱ ገፍላ ላይ ያሉ አለ። እነሱ ገፍላ ላይ ያሉ ገፍላ ላይ ልንሆን አይገባንም። ወሳለ ረጁሉን አብደላህ ብን ሙባረክ فقال انسني وجاء عن غيره فقال اتق الله أن يأخذك الله وأنت على غفلة። አንድ ሰው የአብዱላህ ብን ሙባረክን እንዲሁም ሌላ ነድሩ ብን ሹመይል ተብሏል መጥቶ ምከረኝ ብሎ ሲጠቅሰው اتق الله አላህን ሱብሓነሁ ወተዓላ ፍራው፣ አላህ ሱብሓነሁ ወተዓላ አንተ በገፍላ ላይ ያለክ መጥቶ እንዳይወስድክ፣ አጀልክ እንዳይቀርብ፣ መለኩል መውት እንዳይዝህ ተጠንቀቃለው ማለት ነው።
قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون.
በእናንተ ላይ የተወከለ በእናንተ ላይ ኃላፊነት የተሰጠው መለከል መውት ይይዛችኋል፣ አይቀሬ ነው። ናም አጀላችሁ ከደረሰ ወደ ኋላ መመለስ የለም። ናም ላ የስተጢዑነ ተውሲየተን ወላ ኢላ አህሊሂም የርጂዑን። ሞት ሲመጣባቸው ወሲያውን ካን ልናገር ቢሉ አይችሉም። ናም የበደሉትን መዛሊም ልመልስ ቢሉ አይችሉም። ከባድ ነገር ነው። ከመጣ ተነስቶ መሄድ ብቻ ነው። ለአላህ ሱብሓነሁ ወተዓላ ጥሪ እሺ ብሎ መቀበል ብቻ ነው። ሞትን ሁልጊዜ ልናስታውስ ይገባናል። ይህን ነገር ማስታወስ አለብን ማለት ነው። የቁል ሱለይማን ተይሚ ረሒመሁላሁ ተዓላ ሸይአን የዝሀበ አለየ ለዘተ ዱንያ ዚክሩ ልመውት ወልውቁፉ በይነ የደይ ላሂ ዐዘ ወጀል። ሁለት ነገራቶች የዱንያን ጥፍጥና ቆረጡብኝ ይላል። ሞትን ማስታወስና አላህ ሱብሓነሁ ወተዓላ ዘንድ እሱ ፊት መቆም። ይህን ሳስበው የዱንያ ጥፍጥና ሙሉ በሙሉ ይቆረጥብኛል ይላል ማለት ነው። ስለዚህ ሞትን ልናስታውስ ይገባናል። ሁላችንም ወደ አላህ ሱብሓነሁ ወተዓላ ተመላሾች ነን። ኩሉ ብኒ ኡንሳ ወኢን ጣለት ሰላመቱሁ የውመን አላ አለት ልአድባ መሕሙሉ። ምንም እንኳን ረጅም ዓመት ሰላም ሆነ ብትኖር ከዕለታት አንድ ቀን በቀሬዛ ወይም ደግሞ መሸከሚያ ላይ ተሸክመው አንተን ወደ ቀብር ማምጣታቸው ያ ቀን አይቀርምና ልትዘጋጅ ይገባሃል። አሰሉ ላህ ዐዘ ወጀለ ቢመኒ ወከረሚ አን የንፈዐና ቢማ ሰሚዕና ናም አላህ ስብሓነሁ ወተዓላ ለዚህ ሀገር ከሚዘጋጁት ሁላችንም ያድርገን። አላህ ስብሓነሁ ወተዓላ ለሞቱት አባታችን አላህ እንዲምራቸው፣ ወንጀላቸውን እንዲያልፍላቸው፣ ጥያቄም ላይ ጽናትን እንዲሰጣቸው፣ ለሟች ቤተሰቦች ያማረች የሆነችዋን ትዕግስት እንዲሰጣቸው አላህን ስብሓነሁ ወተዓላ እንጠይቀዋለን። ሱብሓነከ።